ክብር ለጌታ ይሁን። እንዴት ደረሳችሁ? እንዴት ናችሁ? ክብር ለጌታ ይሁን። እስቲ በደንብ አሜን በሉኝ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። የረዳን ጌታ፣ ያገዘን ጌታ፣ ዓመታትን ደግሞ በድል እያቀዳጀ ዛሬ ላለንበት ለዚህ ጊዜ ያበቃን ጌታ ነው። በምህረቱ ስለሆነ ከምህረት ውጭ የሆነ የለም አይደል? ከጌታ ምህረት ውጭ ሁሉ በምህረቱ የሆነልን ሰዎች ስለሆንን በዚህ ደስ ይለኛል። እንደ መልእክተኛ እቀበልሃለሁ የሚል ሰው፣ በአዲስ ዓመት ይዘህ የመጣኸውን ነገር እቀበላለሁ የሚል ሰው እስቲ ያጨብጭብ። ይህንን ዛክዬ ይህንን ሀሳብ ማን ነው ይህንን ፕሮግራም ሲሰጠኝ ከዛ በፊት እያሰብኩ ያለሁት አንድ ነገር ነበርና ኪዳነ ምሕረት የሚለውን ስም ለባለቤቱ ለመመለስ አንድ ስብከት እያዘጋጀው ነበር። ለባለቤቱ ለመመለስ እና ግን ልክ ይህንን ሲሰጠኝ አዲስ ዓመት ነው እና ጌታ ሆይ ምንድን ነው ብዬ ስል አንድ ነገር ወደ ልቤ መጣ። በተለይ ደግሞ ወንድማችን ዮኒ ካካፈለው ሀሳብ ጋር ስነሳ በጣም ማለት ይህንን ማውራት እንዳለብኝ አሰብኩኝ። የእግዚአብሔር ሀሳብ እንደሆነ ተረዳሁኝ። እና ግን ትልቁ እንትን ምንድን ነው? እቺ ቤተ ክርስቲያን እግዚአብሔር የረዳት ቤተ ክርስቲያን ነች። የእግዚአብሔር ቃል በደንብ እንድታዳምጡ ይፈልጋለሁ። እግዚአብሔር በድምፅም በቃሉም የሚናገርባት ቤተ ክርስቲያን ነች። በድምፁም እንደገና በቃሉም የሚናገርባት ቤተ ክርስቲያን ነች። የእግዚአብሔር ቃል ወገኖቼ ሆይ በጣም እኔ stress ማድረግ እፈልጋለሁ። ሁልጊዜ የእግዚአብሔር ቃል ከመናገሬ በፊት ድምፅ እንዳለው እንድንረዳ እፈልጋለሁ። እንደ መልእክተኛ እንድትቀበሉን ማለት ነው። እግዚአብሔር ቃል ስንናገር ኢየሱስ ክርስቶስ ታስታውሱን፣ እንደ መልእክተኛ ስላችሁ የሚመጣልኝ አንድ ቃል አለ። የአጨቃጫቂ የሚባለው በተለይ የኦርቶዶክስ ቤተክርስቲያን በሌላ ማለት ስለ ስጋና ደሙ ነው የሚሉት ሀሳብ የዮሐንስ ወንጌል ምዕራፍ 6ን ስታዩ ብዙዎች ስጋዬን ያልበላ ደሜን ያልጠጣ ካላቸው በኋላ ብዙዎች ደንግጠው ወደኋላ ሲሄዱ መንፈስን ሕይወትን የሚሰጥ መንፈስ ነው፣ ስጋ አይጠቅምም ካለ በኋላ የሚናገረው ቃል ሁሌ ይገርመኛል። እኔ የነገርኳችሁ ቃል ምንድን ነው አለ? ሕይወትም ነው መንፈስም ነው። አያችሁ፣ የእግዚአብሔር ቃል ወገኖቼ ሆይ ሕይወት ነው፣ እንደገና መንፈስ ነው። እስቲ አሜን በሉ፣ አሜን በሉ፣ አሜን በሉ። አሜን። ዛሬ አሜን ካላላችሁ አልገባም ወደ ሀሳቤ። በደንብ አሜን በሉ እስቲ። አዲስ ዓመት ነው አይደል? አዲስ ዓመት ነው አይደል? እስቲ አሜንታችሁ ይጨምር እስቲ። እስቲ በደንብ አንድ ጊዜ ክብር ለመድኃኔዓለም ይሁን። ኢየሱስ ክርስቶስ ጌታ ነው። መጽሐፍ ቅዱስ ሲናገር በኢሳይያስ ምዕራፍ 55 ላይ እንደዚህ የሚል ቃል አለ። ዝናብና በረዶ ከሰማይ ወደ ምድር ምን እንደሚል እንደሚወርድ ለምድርም ምድርንም እንደሚያረካት ዘሪን፣ በጣም ስሙኝ እዚህ ጋር፣ ዘሪን ለዘሩ ምግብንም ለበላተኛው እንደሚሰጥ እንደዛ ሳያደርግ እንደማይመለስ ከእኔ የወጣው ቃሌ ይላል። ክብር ለእግዚአብሔር ይሆን። ከእኔ የወጣው ቃሌ እንዲሁ ነው፣ የላኩትን ሳይፈጽም ምን አይልም፣ ወደ እኔ ምን አይልም፣ አይመለስም። ክብር ለእግዚአብሔር ይሆን። አንድ ነገር ልንገራችሁ። ይሄ የእግዚአብሔር ቃል ዛሬ የምትሰሙት የእግዚአብሔር ቃል ወገኖች፣ በነገራችን ላይ ደም ምንድን ነው የሚለው? ዘሪን ለዘሪው ምግብን ለበላተኛው እንደሚሰጥ ማን ነው የሚሰጠው? ማን ነው የሚሰጠው? አይደለም፣ መጽሐፍ ቃሉ እንደሱ አይደለም የሚለው። ማን ነው የሚሰጠው? ዝናቡ ነው የሚሰጠው። ዝናቡ ነው የሚሰጠው። ዝናቡ ለምን መሰለ? ዝናብ ከሌለ ዘርህን በልተህ ትሞታለህ። አየህ፣ ዝናብ ከሌለ ዘሪው የመጨረሻ ያለችዋን ዘር ምን ብሎ በድርቅ ምክንያት በልቷት ይሞታል። ስለዚህ ዝናብ ስላለ ነው ምን የሚሆነው? እግዚአብሔር ዝናብን ሲሰጥ ዝናቡ ደግሞ ለዘሪው ምን ይሰጣል? ዘርን ይሰጣል። በየጊዜው እንዲተካ ያደርገዋል።
የእግዚአብሔር principle ነው። ቃሉ ሲመጣ ዝም ብሎ አይመለስም። በአንተ ውስጥ ያለውን ነገር revive እያደረገ፣ revive እያደረገ፣ ዛሬም እያደሰ፣ ነገም እያደሰ፣ ከወደክበት እያነሳ፣ እንደገና ሰው እያደረገ የሚቀጥል የእግዚአብሔር ሕያው እስትንፋስ ነው ቃሉ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መንፈስ ነው የምትሰሙኝ። ለአዲስ ዓመት መልእክት አለኝ፣ መልእክት አለኝ። አትጠውልጉ የሚል መልእክት አለኝ። ወገኖቼ እንዳትጠወልጉ። ባለፈው ጊዜ ትዝ ይላችኋል አይደል? የሉቃስ ወንጌልን አንስቶ ወንድማችን የተናገረ ጊዜ ምንድን ነው ያለው? እኔ አስገራሚ ነገር፣ ታስቦ የማያውቅ ነገር በካህን ቤት ገብቼ ሰራሁ አለ እግዚአብሔር። እንዳትረሱ አለ። እኔ የሚገርምን ነገር በእናንተ መካከል እሰራለሁ አለ እግዚአብሔር። እግዚአብሔር ሲሰራ ደግሞ ጊዜ የሚባል ነገር አለ፣ ቆይታ የሚባል ነገር አለ። እግዚአብሔር ዛሬ በእኔ ሊላችሁ የፈለገው ይህንን ነው። በጊዜ ውስጥ በሚሆኑት ነገሮች፣ በሚሆኑት ንፋሶች፣ በሚሆኑት መናወጦች፣ በሚሆኑት አስቸጋሪ ሁኔታዎች አትናወጡ፣ ስፍራ አትልቀቁ፣ ምን አትበሉ፣ አትጠውልጉ ሊል ወዷል እግዚአብሔር። አዲስ ዓመት የእግዚአብሔር ሐሳብ ይሄ 2017 በኢትዮጵያ እንደ ኢትዮጵያውያን ስናስብ 2017 እግዚአብሔር የተናገረውን ነገር የሚፈጽምበት፣ ያሰበውን ነገር በእኛ የሚያከናውንበት፣ የእግዚአብሔር ሕያው የሆነው ሉዓላዊ የሆነው ሐሳብ የሚከናወንበት ዘመን ይሆናል ይሆናል። ክብር ለእግዚአብሔር ነው። እንደ መልእክተኛ ነው ዛሬ የመጣሁት። እንደ መልእክተኛ እግዚአብሔር የተናገረው ሊሆን ግድ ነው ልላችሁ ነው የመጣሁት። ታሪኩ ያለው የሉቃስ ወንጌል ምዕራፍ 24 ነው። ሁላችሁም ታውቁታላችሁ። ሁላችሁ ሰማይ እኮ ሰማይ አደግድጋ በመላእክቶቿ በነ ገብርኤል ምሪት ወደ ምድር ሲመጣ ዓለም ግን አልተቀበለችውም። ዓለም ወሰደችና አይ አንተ ለዚህ አትመጥንም፣ ለአቶ እንትና ቤት አልጋ አትመጥንም አለችና ወሰደችና በበረት አስገባችው። ያ ብቻ አልበቃትም፣ ያ ብቻ አልበቃትም። ዓለም ምክር አወጣች፣ ኃይለኛ ፕላን አወጣች። ይሄንን አሉት፣ ይሄንን አስወግድልን እና በርባንን ፍታ አስብላ ኢየሱስ ክርስቶስ ከሞተ 3 ቀን ሆኖታል። በአዲስ ዓመት የትንሣኤ ስብከት፣ በአዲስ ዓመት በትንሣኤ እውነት ውስጥ ያለ የእግዚአብሔርን ሐሳብ ነው ማካፍላችሁ። ይህንን አሉና አስወግድ፣ በርባንን ፍታ። ዓለም እንደዚህ ያደረገች፣ ሕይወት የሚሰጠውን ንጉሱን አስወግዳ በነፍስ ግድያ የተያዘውን የታሰረውን በርባን አስፈታች። እኔ አንድ ነገር ይህንን ክፍል ሳነበው ሳጠናው አንድ ነገር ቅር አለኝ። ምን አለበት የዚህን ሰው የመጨረሻ አውቄ ቢሆን አልኩኝ። ምክንያቱም የእኛ የህይወት ምሳሌ ስለሆነ ዓለም በራሷ ራሷ አስገድላን ራሷ ነገሮቻችን አበላሽታ ካሰረችን ቦታ የእኛ ምትክ ሆኖ የሞተው ጌታ ኢየሱስ ስለሆነ መጨረሻውን ባውቀው በጣም ደስ ይለኝ ነበረ። በርባንም እንዲህ ሆነ የሚል ነገር ቢኖር ኖሮ ግን የሆነ ነገር እንደሆነ አስባለሁ። የፈታለት ጌታ የፈታው ጌታ ስላለ ከባድ ጊዜ ነበረ ጊዜ ወገኖቼ ሆይ ይሄ ጊዜ አትጠውልጉ የሚለውን ጊዜ በደንብ ነው ቶሎ ቶሎ ብዬ ነው የሚሄደው። ከባድ ጊዜ ነው። ሰዓት የለም ማየት ነው። ከባድ ጊዜ ነበረ። ሐዋርያቱ በጭንቀት ውስጥ ናቸው ያሉት። ዓለም ያስገደለችው ዓለም አራተኛ ቀኑን ትጠብቃለች። 4 ቀን እንዲሞላው በቃ አይነሳም የሚለውን ዜና ለመንገር አራተኛ ቀን ትጠብቃለች። በዚህ በኩል ያሉት ደግሞ ሐዋርያት ደግሞ በጭንቀት ውስጥ ናቸው ያሉት። የሐዋርያት ሥራ ምዕራፍ 2ን ማየት ብቻ በቂ ነው። በጭንቀት ውስጥ ናቸው ያሉት ይመስለኛል። አንዳንዱ በጣም አዝኖ ቁጭ ያለ ይመስለኛል። አንዳንዱ ይጨነቃል። አንዳንዱ ብሎን አልነበረ እንዴ? እነሳለሁ ብሎ ነበር አይደለ? አዎ እንዴ እንደውም አታስታውስም እንዴ? መጥተው እኮ በከሰሱት ጊዜ እኮ ቤተ መቅደሱን አፍርሱት እኔ በ3 ቀን እሰራዋለሁ ያሉት ይላል። ያንን እኮ መጨረሻ ላይ እኮ ስለ ሰውነቱ ይሄን ተናገረ እኮ ብለን እኮ አስበናል እኮ። ታዲያ ምን ነው ዘገየ? 3 ቀን እኮ ጠዋት አለፈው። ታዲያ ምን ይሻለናል? በጣም ውጥረት ውስጥ ነበሩ ያሉት። በዚህ መካከል ወገኖች እኔ መጽሐፍቶችን አሁን አሁን በጣም ማገላበጥ እወዳለሁና የእነዚህ የ church fathers የሚሉትን Augustine of Hippo የሚባለው አንድ ሰው እንዲህ ብሎ የጻፈው ነገርን እሷን ላንብብላችሁ። እንደዚህ ይላል። ያ ተስፋ ይለዋል። This hope, this gift, this promise, this tremendous grace, when Christ died, his disciples lost it from their spirits, and on his death they fell away from hope ይላል። ኢየሱስ ሲሞት ተስፋቸው ሁሉ አብሮ እንደሞተ ነው የሚያስበው። በጣም የጨነቀ ነገር። በነገራችን ላይ መረጃው እኮ አለ፣ መረጃው አለ። ተሰቅሎ ሞቷል። ድንጋይ ተዘግቶበታል። ዓለም አሪፍ ማስረጃ አምጥታለች። በማስረጃ ይዛ ነው ያንን መጀመሪያ የምስኪኖች ወዳጅ የነበረው ሕያው የሆነውን ጌታ፣ የኃጢአተኞች ወዳጅ ብለው ብዙዎች የተከተሉትን ጌታ ቀብራ ዘግታበታለች። መረጃ አላት፣ ማስረጃ አላት፣ አላት ማስረጃ ተስፋን የሚያስጥል። ከዚህ መካከል ሁለቱ ሰዎች በጣም ያሳዝኑኛል። የኤማውስ መንገደኞች በጣም የሚያሳዝነው እነዛ ሌሎቹ ቢያንስ እነ ጴጥሮስ እነ ማርያም ሌሎቹም አብረው በአንድ ላይ ተሰብስበው ከነበሩበት ቦታ ነው ቢያንስ እንትን የሚሉት። እነዚህ ግን ወገኖች ሆይ ተስፋቸው እጅግ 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 ተሟጠጠ። ተነሱና መንገድ ጀመሩ። ከኢየሩሳሌም ወደ 60 ማይል አካባቢ የምትርቅ ኤማውስ ወደምትባል መንደር። እንደዚህ ይላል ቃሉ ቁጥር 13 ላይ፣ እነሆም ከእነርሱ ሁለቱ በዚያን ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማውስ ወደሚባል መንደር ይሄዱ ነበር ይላል። በዚያን ቀን፣ እስቲ በዚያን ቀን በሉ፣ እስቲ በዚያን ቀን በሉ። ለምን እንደገባ ታውቃላችሁ? በዚያን ቀን የሚለው ያስተዋላችሁ ሰዎች ካላችሁ በጣም ደስ ሊላችሁ ይገባል። በዚያም ቀን የሚለው ሐሳብ የተጻፈው ቀኑ የሚነሳበት ቀን ስለነበረ ነው። ወገኖች፣ ከዚህ አይነት ኪሳራ እግዚአብሔር ይጠብቀን። አሜን በሉኛ። ከዚህ አይነት ኪሳራ እግዚአብሔር ይጠብቀን። ጠብቀዋል እኮ፣ 3 ቀን ጠብቀዋል። 3 ቀን ጠብቀዋል። አሁን በቃ ይነሳ ይነሳ ይነሳ። 3 ቀን ጠብቀዋል። የነገራቸው ፍጻሜ ላይ ግን እጃቸው ላይ የሚገባበት ሰዓት ላይ ወገኖቼ ሆይ ባለቀ ሰዓት የእነዚህ ሰዎችማ ጉድ ነው፣ አሳያቸዋለሁ። ጉድ ነው። ከእንደዚህ አይነት ህይወት እግዚአብሔር ይጠብቀን ወገኖች። እውነት ነው፣ የራራላቸው ጌታ ለዓይኖቻቸው መጨረሻ ላይ ከፈተው። ግን በጣም የሚገርሙ አላማኞች ናቸው። የሚያሳዝኑ ሰዎች ናቸው። አብረው እኮ የነበሩ። በነገራችን ላይ አንደኛው ስሙ ተጽፏል። ስሙ I think ክሌዮጳ የሚባል ነው። እና ይሄንን እንደውም በ16ኛው ክፍለ ዘመን የነበረ አንድ የካቶሊክ exegesis ላይ የሚሰራ ሰው ምን አድርጎታል? የዮሴፍ ወንድም አድርጎታል። ያው ያዕቆብንና ይሁዳን የእሱ ልጆች አድርጎ ከማርያም አልተወለዱም ለማለት ነው እነሱ የተጠቀሙበት። ግን ቀረብ አድርገውታል ሰውየውን። እና ሰውየው እንደውም የቅርብ ሰው እንደሆነ ሁሉ ማስረጃዎች አሉ። የነበረ ሰው ነው ማለት ነው። ምን ማለት ነው? ይኸውላችሁ፣ ሲሰቀል እንደሚሰቀል ሲነግራቸው ሰምቶ ሲሰቀል ያየ ሰው ነው። እሞታለሁ ብሎ ነግሯቸው እንደሞተ ያየ ሰው ነው። ተአምራት ሲደረግ ያየ ሰው ነው። በሁሉ ነገር ተሳታፊ የነበረ ሰው ነው። መጨረሻው ላይ ግን መጠበቅ ያቃታቸው እነዚህ ሁለት አሳዛኝ ምስኪን ሰዎች። በጣም የሚያስደንቀኝ በዚያ በተስፋ ፍጻሜ በሆነ ቀን መንገድ ጀመሩ። ወገኖቼ ሆይ፣ ከነዚህ ሰዎች አሳዛኝ የሚያደርገው ቢያንስ ቢያንስ የተስፋውን ድምፅ ማለት ተነስቷል እኮ የሚለውን ድምፅ ሳይሰሙ ቢሆን ኖሮ እኔ ብዙ እንትን አይለኝም ነበር። በነገራችን ላይ ሰምተው ጭምር ነው። ሰምተው እኮ ነው። ምንድን እየተገረሙ የሚል ቃል አለ።
በጌታ በኢየሱስ ክርስቶስ ስም ይኸውላችሁ፣ በእግዚአብሔር ነገር እየተገረምን ወደ ኤማሁስ ከመሄድ እግዚአብሔር ይሰውረን። አሜን በሉኝ ባካችሁ። በአዲስ ዓመት እንደዚህ ይሁንልን። እግዚአብሔር በተናገረህ ነገር እየተገረምክ ግን ወደ ኤማሁስ ነው መንገድ። ተነስቷል። ሁለቱ እኮ ሄደው፣ እነ ማርያም የሚባሉ እኮ ሁለቱ ሄደው እኮ ተነስቷል አጣነው አሉ እና አስገረሙን የሚሉ ሰዎች እኮ ናቸው። በጣም የሚገረሙ እነሱ ብቻ አይደሉም። ደግሞ እኮ ራሳቸው ናቸው ምስክር የሚሰጡት። 22ን፣ 23፣ 24ን አንብቡት። እነሱ ብቻ አይደሉም እኮ፣ ስለ ጴጥሮስ ራሱ ሄዶ ነበር አይደል? ሄዶ ይላል፣ ጴጥሮስ ሄደና ሲያይ የለም ማለት እነ ማርያም የነገሩትን ነገር ለማረጋገጥ በእርግጠኝነት ሄደ። ሄደና ጴጥሮስ ወደ ቤቱ ተመለሰ የሚል ቃል አለ። አያችሁ፣ ቢያንስ ወደ መጠበቂያችሁ ቦታ መመለስ ነው የክርስቲያን ማንነት። ወደ እግዚአብሔርን ቃል ማለት እግዚአብሔር ወደ ሰጠው ተስፋ ተመልሶ ቢያንስ ቢዘገይበት እንኳን የታለ ተስፋዬ ማለት ነው ያለበት። የኤማሁስ መንገደኝነት አያዋጣም፣ አያዋጣም ወገኖቼ። ወይ የሰሙ ናቸው፣ ድብን አድርገው የሰሙ የሚገረሙ ናቸው። ላንብብላችሁ፣ ባነበው ጥሩ ስለሆነ። እንዲህ አላቸው፣ እየጠወለጋችሁ ስትሄዱ እርስ በርሳችሁ የምትነጋገሩት ነገሮች እነዚህ ነገሮች ምንድን ናቸው አላቸው። ቀለዮጳ የሚሉትም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህ? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በስራና በቃል ብርቱ። አቤት አቤት ምስክርነታቸው! አቤት የሚገርሙ እኮ ሰዎች ናቸው። በስራው እና በድንቅ በማድረጉ ምስክርነቱ ተወው በቃ ይላል። ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ፣ አቤት የስም አጠራራቸው ራሱ፣ ስለ ኢየሱስ፣ እርሱንም የካህናት አለቆችና መኳንንቶች ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን የእስራኤልን ይቤዣል ያለ እርሱ እንደሆነ ተስፋ አድርገን ነበረ። ተስፋ አድርገን ማንን? እስራኤልን ይቤዣል ብለን። ሞት ይዘው የያዘው መሰላቸው። ድንጋይ ተከድኖበት የሚቀር መሰላቸው። ደግሞ ከዚህ ሁሉ ጋር ይህን ከሆነ ዛሬ ሶስተኛው ቀን ነው። ደግሞም ከኛ ውስጥ ማልደው ከመቃብሩ ዘንድ የነበሩ አንዳንድ ሴቶች አስገረሙን። የሚገረሙ ሰዎች እኮ ናቸው። አስገረሙን። ምን ብለው? ስጋውንም ባጡ ጊዜ፣ ስጋው እኮ የለም። ይኸውላችሁ ተመልከቱ፣ የእንትናቸውን ብዛት ተመልከቱ፣ ያላቸውን የ information ብዛት። ወገኖቼ ሆይ፣ ከእግዚአብሔር ሐሳብ ጋር የሚያጣብቀን ስለ እግዚአብሔር ያለን የ information ብዛት አይደለም፣ Christ ን በማወቅ ብቻ ነው። አሜን በሉኝ ባካችሁ። 2017 በኢትዮጵያውያን አቆጣጠር እንዲህ ይሁንልን፣ እንዲህ ይሁንልን። ተስፋ ሰጪውን የማወቅ ህይወት በህይወት በኑሯችን ውስጥ ይገለጥ ወገኖች ሆይ፣ ተስፋ ሰጪውን ተስፋ የማድረግ ህይወት። ያሳዝናሉ፣ ያሳዝናሉ። ዛሬ አሉ አስገረሙን። ስጋውንም ባጡ ጊዜ ሕያው ነው የሚሉ መላእክት ራእይ ታዩአቸው። ደግሞ ራእይ አየን፣ ከኛም ጋር ከነበሩ ወደ መቃብር ሄደው ያዩ ሰዎች አገኙ፣ እርሱ ግን አላዩትም። እነርሱም እናንተ የማታስተውሉ ነቢያት የተናገሩ ሁሉ ልባችሁ ከማመን የዘገየ ብለው ነገሯቸው። እንግዲህ ታሪኩን በደንብ አድርገው እስከ መጨረሻው ጥጥት አድርገው ያሉ ሰዎች ናቸው። የታሪክ ሀብታሞች ናቸው። የታሪክ ሀብታሞች ወገኖች፣ አንድ ነገር እጃችን አንስተን አንድ ነገር አብረን እንበል እስቲ፣ አብረን እንበል። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ የዘገየው ነገሬ ወደ አንተ ለመቅረብ ምክንያት ይሁነኝ፣ ምክንያት ይሁነኝ። ነገሬ ሊሰራ ሲል ወደ ኤማሁስ ከመሄድ አድነኝ። ያ እውነት ነው ወገኖቼ ሆይ፣ አንድ ሰው ልጨምርላችሁ፣ ሰዓታችንም እየሄደ ስለሆነ አንድ ሰው ልጨምርላችሁ። እንግዲህ በተስፋ ስለ ተስፋ ሲነሳ መቼም ቢሆን ሳናነሳው የማናልፈው አንድ ሰው አለ፣ አብርሃም። መቼም ቢሆን ሳናነሳው አንሄድም። ስለ እሱ ሳስብ የኛ የድካም መጠን ምን ያህል ነው ብዬ calculation ራሱ ለመስራት አቅም ያጥረኛል። እውነቴን እኮ ነው የምላችሁ፣ አቅም ያጥረኛል። የኛ የድካም መጠን በቃ ማለት እስቲ እግዚአብሔር ስንት ጊዜ፣ በነገራችን ላይ አንዳንድ ጊዜ እግዚአብሔር አንሰማ ስላልነው አንድን ነገር 17 ጊዜ ይነግረናል እግዚአብሔር። 17 ጊዜ ይነግረናል። አንዳንድ ጊዜ እግዚአብሔር አንድን ነገር እኮ ነው እንዲህ ብዬሃለሁ፣ እንዲህ ታስታውሳላችሁ አይደል? ኢያሱ ነው ያለው ለኢያሱ። እመጣለሁ ወደ አብርሃም፣ በሐሳቤ ስለመጣ ነው። ለኢያሱ መጣና እግዚአብሔር እንደዚህ አለ፣ ኢያሱ ሙሴ ሄዷል፣ ሙሴ የለም አሁን። አንተ ነህ ይሄንን ህዝብ መርተህ ወደ ተስፋይቱ ምድር የምታስገባ። የለማ ሙሴ። ቁጥር 1 ግን ሲል በደንብ አንብባችሁ ከሆነ ምዕራፍ 1 ቁጥር 1 ሲል ምን እንደሚል ታውቃላችሁ? እግዚአብሔርም የሙሴ አገልጋይ ወደ ነበረው ወደ ኢያሱ መጣ ነው የሚለው። አንብቡት። እግዚአብሔር ይኸውላችሁ ኢያሱ ሙሴን እንጂ እግዚአብሔርን በማገልገል አይታወቅም፣ አይታወቅም። ስለ እግዚአብሔር የተወሰነ እውቀት አለው እንጂ እግዚአብሔርን አያውቀውም። እግዚአብሔርን የሚያውቀው በሙሴ በኩል ነው። መጣና እግዚአብሔር ታስገባለህ፣ ከዛ ምን እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ሲለው እግዚአብሔር የሆነ shiver ያደርገ ይመስለኛል። ከዛ መጣና ቁጥር 6 ላይ እንዲህ ነገር ያልነበር እንዴ? አሁን እኮ ነው ቁጥር 1 ላይ ነግሬህ ነበር። ምን አትፍራ፣ አትደንግጥ ብዬ እኮ ነግሬሃለሁ። እኔ ነኝ አለ እግዚአብሔር። እኔን እወቀኝ አለ እግዚአብሔር። ለእስራኤል ተስፋ የሰጠሁት እኔ ነኝ፣ እኔ ነኝ የማስገባው ሙሴ አይደለም። አያችሁ፣ ስለ እግዚአብሔር ያለን እውቀት አንዳንድ ጊዜ የተዛባ ስለሆነ ነገሮቻችን ከፍጻሜ የማይደርሱት ለዚህ ነው። አብርሃም ትልቅ attachment ያለው ሰው ነው። ዘፍጥረት ምዕራፍ 12 ላይ ስትመለከቱ ውጣ ያለው እግዚአብሔር ነው። ለብዙ ካንተ አለ ካንተ ትውልድ ይወጣል፣ እባርክሃለሁ፣ አስገርምሃለሁ፣ ለብዙዎች አባት አደርግሃለሁ የተባለው ሰውዬ በሚያስገርም ሁኔታ ጦረኛ የሆነ ሰውዬ፣ አሸናፊ የሆነ ሰውዬ፣ ክርክሩ ግን አንድ ነገር ነው። ግን ክርክሩን እኔ በጣም አንዳንድ ጊዜ እንደዚህ ይሆንልን፣ እንደው በኢየሱስ ክርስቶስም እንደዚህ ይሆንልን። አንዳንድ ጊዜ በጌታ ቤትም ሆነን እንደው ወይ ወደ ኤማሁስ ከመሄድ አንዳንድ ጊዜ ቆም ብለን ማሰብ ይቅደምልን። ማለት ዝም ባለበት መጣና እግዚአብሔር ራሱ ምዕራፍ 15 ላይ እኮ ራሱ እግዚአብሔር ነው ነገር የፈለገው። ታስታውሱ እንደሆነ እግዚአብሔር አልጠየቀውም እኮ አልጠየቀውም። እኔ ላንተ ጋሻ ነኝ ሲለው ነው በቃ አብርሃም እሱንም አውቃለሁ ያለ ይመስለኛል። እኔ እሱንም አውቃለሁኝ፣ ምን ትሰጠኛለህ? ምን ትሰጠኛለህ ታዲያ? አለሁ፣ በስፍራዬ አለሁኝ፣ በቦታዬ አለሁኝ፣ አሸናፊ አድርገኸኛል። ይሄ ወንድሜ በተያዘ ጊዜ ከአምስቱን ነገስታት ድል አድርጌ መጥቼ ቁጭ ብያለሁኝ። እኔ የምፈልገው አንድ ነገር ነው። አንተ ግን የምትለኝ የሆነ ብዙ ነገር ነው የምታወራ። እኔ አንዱን መቼ ሰጠኝ? የሚወርሰኝ እኮ በቤቴ ያለው እኮ ነው፣ ኤሌዘር እኮ ነው። ምን የሚለው እንደሚመስለኝ ታውቃላችሁ? የአንተ ተስፋ የሚታይ አይደለም አይነት ይመስለኛል። ለዚህም ይመስለኛል ቆይ አልገባውም አለ እግዚአብሔር። አልገባውም። የኔ calculation የኔ ካልኩሌተር እንደ ሰው ካልኩሌተር እንደሚሰራ አብርሃም አልገባውም፣ እንደማይሰራ አልገባውም አብርሃም። ስለዚህ አለና ና አብርሃም ና እንውረድ አለው። እንውረድ፣ ወደ ወንዝ እንውረድ። አሸዋን መቁጠር ትችላለህ? አልችልም። ከዋክብት ቀና በልና መቁጠር ትችላለህ? አልችልም። አንተ የምትጠይቀኝ አንድ ሰው አንድ ልጅ ነው። እኔ ግን ዓላማዬ ግን ስንት ቢሊዮን ነን አሁን? አንድ 3 አንሆንም? 4 ቢሊዮን አንሆንም? ከዓለም ሕዝብ ክርስቲያኖች አንሆንም? አሁን በሱ ውስጥ እኛን ነው ያየው እግዚአብሔር። ይኸውልህ በአብርሃም ውስጥ እኛን ነው ያየው እግዚአብሔር። አሜን በሉኝ ባካችሁ። በአብርሃም ውስጥ የታየው ይኸውላችሁ፣ አንዳንድ ጊዜ አንዳንድ ነገሮቻችን ሲዘገዩ በደንብ እየተሰሩ ሊሆን ይችላል።
ይኸውላችሁ አድምቶ እየሰራቸው ሊሆን ይችላል። ባል ቢዘገይ እግዚአብሔር ጥሩ አድርጎ እየሰራው ሊሆን ይችላል። መጥቶ ፍሬ የማይበላ ባል ሊሆን ይችላል። ፍሬ የማይበላ ሚስት ብትዘገይ ፍሬ የማታስበላ እንድትሆን አድርጎ እየሰራት ሊሆን ይችላል። ማለት ከዘገየው ይስሐቅ ውስጥ ይሄ ሁሉ ትውልድ ወጣ። ክርስቶስ ኢየሱስ እዛ እኔ በጣም ነው የሚገርም። አንዳንድ ጊዜ ወገኖቼ ወይ ማለት የእግዚአብሔር ልብ ይግባል። ዛሬ በአዲስ ዓመት የምላችሁ ነገር አንድ ነገር ነው ወገኖቼ ወይ፣ እግዚአብሔር ያየልንን ነገር በማየት በመጠበቂያችን ላይ የምንቆም የክርስቶስ ኢየሱስ አምባሳደሮች እንሆን። በቃ በነገራችን ላይ ነገሩ ከመሆን አይቀርም። ክርስቶስ ኢየሱስ ተነስቷል እኮ፣ መቃብሩን ድል አድርጎ ሞትን ድል አድርጎ ተነስቷል ኢየሱስ ክርስቶስ። እሱ መነሳቱ ለማይቀረው፣ ተስፋ መሙላቱ ለማይቀረው የኤማውስ መንገድ ይቅርብን። ይችላል ጌታ፣ ይችላል ጌታ። የነገረህን ነገር ለማድረግ ይችላል። ሲናገር የሚናገረው ያንተን ማንነት አይቶ ሳይሆን የራሱን ባለጠግነት አይቶ ነው የሚናገረው። አይደለም እንደዛ አይደለም? ኤፌሶን ላይ ብትመለከቱ በአንድ ባለጠግነቱ ብዛት ነው የሚለው። ይኸውላችሁ አንድም ነገር እንደኛ የተሰጠ የለም እንደሱ ባለጠግነት ብዛት እንጂ። ኢየሱስ ክርስቶስ ጌታ ነው። ምን ብሏችኋል? ምን ብሏችኋል እግዚአብሔር? ምን ብሏችኋል እግዚአብሔር? ምን ተስፋ ሰጥቷችኋል እግዚአብሔር? ካንተ ይወጣል ያለው ነገር አለ እግዚአብሔር? ይሆናል ወንድሜ፣ ይሆናል። እንደ ቤተ ክርስቲያን እንደ አካል የተናገረን ነገር አለ፣ ይሆናል። ኢየሱስ ክርስቶስ ያድናል። ይሆናል። ማንም ሳይከለክለው፣ ማንም መጣ። እግዚአብሔር መጣ ለአብርሃም መጣ። ካሳየው በኋላ እንደዚህ ያለው፣ እኔ እኮ ነኝ ከኡር ያወጣው፣ ትወርሳለህ ያልከውን ነገር መውረስህ አይቀርም ሲለው እንዴት አውቃለሁ እንድወርስ አለ። በል መስዋዕት ይዘና አለ። መስዋዕት ይዘና ታዘዘ አብርሃም። በጌታ በኢየሱስ ክርስቶስ ጥያቄዎቻችንን እንጠይቅ። እግዚአብሔር ግን ይዘህና የሚለንን ነገር ይዘን ለመሄድ አቅም ይኑረን። በጣም ትልቅ ሚስጥር እየነገርኳችሁ ነው። አብርሃም እግዚአብሔር ሊያደርገው ላለው ነገር ቃል ኪዳን ለማድረግ ወይፈን፣ በግ፣ ፍየል አምጣና ለሁለት ሰንጥቀ መስዋዕት አድርግ ሲለው እምቢ አላለም። እግዚአብሔር አልሆነም በምትለውና በምትከራከረው ነገር እግዚአብሔር በመጠበቂያህ ላይ እንደ ዕንባቆም ቆመህ ለንግግሬ የሚመልስልኝን ነገር እስከማውቅ ድረስ ብለህ እንድትቆም እግዚአብሔር አሁን እየነገረ ስለሆነ ለዚህ ነገር አሜን በል። That's it. Simple calculation ነው እየነገርኳችሁ ያለሁት። Simple calculation ነው እየነገርኳችሁ ያለሁት። እግዚአብሔር ጥለህ እንድትሄድ ወደ ኤማሁስ እንድትሄድ ሳይሆን የእግዚአብሔር አጀንዳ ቆመህ ባለህበት ቦታ እግዚአብሔር የሚልህን ማድረግ ነው። በቃ ስለ ክርክር የሚመልሰው ነገር። እኔ በነገራችን ላይ ዕንባቆም በጣም የሚያስደስተኝ ሰው ነው። ምዕራፍ 1 ሌላ ነው፣ ምዕራፍ 2 ሌላ፣ ምዕራፍ 3 አጠቃላይ ማንነቱ የለወጠበት ነው። ምዕራፍ 1 ላይ ሲመጣ በቃ ሰውየው እኔ እንደዚህ ሰው እንደዚህ ይነጫነጫል ነው በእግዚአብሔር ላይ። ምዕራፍ 2 ላይ ሲመጣ ራሱን ነው ማየት የጀመረው። አይ በቃ ልቁም አለ፣ ልቁም ግድ የለም ምዕራፍ 1 እንዳያሸሸኝ። ምዕራፍ 3 ሲደርስማ በቃ ቃሉን ለወጠ። ማለት ሰባኪ ሆኖ ቁጭ አለ። የእግዚአብሔርን ሐሳብ የሚሰብክ ሰው ሆኖ ቁጭ አለ። ይኸውልህ ሰው ክርክር ምዕራፍ 1 ላይ ቢኖርበት ምዕራፍ 2 ላይ ዛሬ እግዚአብሔር በእኔ ተናግሮ አልፎ የተናገረ ነገር ካረክ ምዕራፍ 3 ቅርብ ነው። አሜን አትሉ? ምዕራፍ 3ታችሁ ቅርብ ነው። ስለ እግዚአብሔር ይኸውልህ ለምን አልሰጠኸኝም? እንደዚህ ትላንት ወዲያ እንደዚህ ብለኸኝ ነበረ፣ ከትላንት ወዲያ እንደዚህ ብለኸኝ ነበር፣ የዛሬ ዓመት እንደዚህ ብለኸኝ ነበር ብቻ ሳይሆን ምዕራፍ 3 የሚባል አለ። ስለ እግዚአብሔር ኃያልነት፣ ስለ ሉዓላዊነቱ፣ ስለ ክብሩ እንዲያደረገልኝ ተብሎ የሚመሰከርበት ጊዜ አለ። መጥቶ በበር የሚያንኳኳበት አለው ጊዜ አለው ጊዜ መጥቶ በበር። አንተ እኮ ትጸልያለህ። አንዳንድ ጊዜ እኮ ሳናቅ ነው አንዳንድ ነገሮች የምንጸልየው። ትጸልያለህ፣ ይፈታ ይፈታ፣ ጴጥሮስ ይፈታ፣ ትላንትና የተበላ ሰው አለ ያዕቆብ የሚባል፣ አሁን እንደገና ይሄ አይበላ እግዚአብሔር ሆይ። እነሱ ይጮሃሉ ይጮሃሉ ይጮሃሉ። እግዚአብሔር ግን በጊዜው መጣ። ይኸውላችሁ የምትጮሁበት ነገር መልስ ማግኘቱ ለማይቀረው ኤማሁስ አትሂዱ።
አንሂድ። Church ሆይ፣ ኤማሁስ ይቅርብሽ። ወንድሜ እህቴ፣ ዛሬ አንተ ኤማሁስ ምን ይሆን? ወዴት እየሄድክ ይሆን? ልብህ ወዴት ይሆን የሸፈተው? 2017 እግዚአብሔር ትላንትና የተናገረን በመካከላችሁ ድንቅ አደርጋለሁ፣ በመካከላችሁ እስከ ዛሬ experience አድርጋችሁት የማታውቁትን ነገር አደርጋለሁ ብሎ በተናገረው አፉ እግዚአብሔር ዛሬ እያለ ያለው ያንን አደርጋለሁ፣ በእኔ ጊዜ አደርጋለሁ፣ ከእናንተ የምጠብቀው ግን ጸንታችሁ እንድትቆሙ እንድትጠብቁኝ ነው እያለ። ክብር ለጌታ ይሁን። ቆመን እንጸልይ። ብዙ ሀሳብ ነበረኝ፣